ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ህወሓት ስለከፈተው አዲስ ጥቃት፣ ስለ አሳሳቢው ድርቅ፣ የእነ ታማኝ ድጋፍ ለሶማሌ ክልል፣ ስለ ነዳጅ አመላላሽ ተሽከርካሪዎች እጥረት፣ በተደጋጋሚ ስለከሸፈው የድሮን ጥቃት። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ህወሓት አዲስ ወረራ በራያ ግንባር እያደረገ መሆኑን የአካባቢው ነዋሪዎች ተናገሩ። አሸባሪው ህወሓት በራያ አካባቢዎች በዜጎች ላይ አፈናና እንግልት እያደረገ መሆኑን ተራራ ኔትወርክ ከአካባቢው መረጃ ደርሶታል። የማህበራዊ ሚዲያ አንቂና የህዝባዊ ሰራዊት አስተባባሪ አቶ ቴድሮስ አያሌው ከተራራ ኔትወርክ ጋር በነበረው ቆይታ በአላማጣና ዋጃ አካባቢዎች የሚገኙ ዜጎች በአሸባሪ ቡድን እየታፈኑና ለእንግልት ተዳርገዋል ብለዋል።
በራያ ህዝብ ላይ እየደረሰ ያለው፣ በኮረም እየደረሰ ያለው በደልና ሰቆቃ ጊዜ የሚሰጥ አይደለም እና መንግስት በአስቸኳይ ቶሎ ወደ ሁለተኛ ውሳኔው ገብቶ ጦርነቱን በአስቸኳይ እንዲጀምር ነው እንትን የማሳስበው። በጣም ከፍተኛ የሆነ በደልና እንትን ነው እየደረሰ ያለው። በመጀመሪያ ከዚህ በፊት የመንግስት ሰራተኛ የሆናችሁ ኑ ብለው ሰበሰቧቸው። ከየመንደሩ እየዞሩ ያሉት። ከዛም በኋላ ወደ ግንባር ያው ማለት ትዋጋላችሁ ባለው ግልጽ የሆነ ጦርነት ተገጥሟል፣ ተገብቷል። ከተገባ በኋላ እንግዲህ ጥሙጋ ደረሰ። ጥሙጋ ላይ ቆመ። ከገና ማግስት ደግሞ እስከ አሁን እስከ ከዋጃ ወዲህ ጮይበር ድረስ የጠላት ኃይል ነው ያለው። እንዲሁም ራያ ቆቦና ሰቆጣ እነዚህ አጎራባች ለትግራይ አጎራባች የሆኑ ወረዳዎችና ዞኖች በከበባ ውስጥ ነው ያሉት። ማህበረሰቡ ፍዳውና መከራው ቀን በገፋን ቁጥር ስቃው መከራው ነው እየበዛ ያለውና በአስቸኳይ የሚመለከተው አካል እንዲሁም እኛም ራሳችንንም ቢሆን እንግዲህ ከዚህ በኋላ ሞት ፈርቶ የለምና ሁላችንም ቆርጠን ወስነን ወደ ትግል መግባት ነው ያለብን። የህዝባችን መከራና በደል በጣም ቀን በገዛንና በእንትን በቆጠርን ቁጥር የመከራው እየጸና ነው የሄደው።
እንደ አቶ ቴድሮስ ገለጻ ከሆነ ከአላማጣና ዋጃ የሚፈናቀሉ ዜጎች በቆቦ ከተማ ተጠልለው እንደሚገኙና በዚህም ለከፋ ስቃይ ተዳርገዋል። በመሆኑም መንግስት አፋጣኝ ምላሽ ሊሰጥ ይገባል ነው ያለው።
በሰሜን ወሎ እንደ አጠቃላይ በተለይ ይሄ ዋርላ መኪና መንገድ ዳሮች ላይ ነው እርዳታው ያለው። አብዛኛው የገጠር አካባቢዎች አልገባም። እንዳየሽው ደግሞ የጠላት ኃይል ገጠር ድረስ ገብቶ ሽሮ በርበሬ ሳይቀር ዱቄት ሳይቀር እንደወሰደ ይታወቃል። የዕለት ምግብ ያው ምግብ ስለሆነ ማለት ነው። ሌላ ግዑዝ ነገር ቢኖርሽ ምንም ስለማይጠቅም እና በአስቸኳይ ሰብአዊ ድጋፉ እስከ ገጠር ድረስ ዘልቆ ቢገባ መኪና መንገድ ዳር ላይ ብቻ ባይሆን እሱን ነው የምለው። ሌላው ይሄ ከአሁን ከአዲስ አላማጣ ከጥሙጋና ከዋጃ የሚመጣው ተፈናቃይ ቆቦ ላይ ከፍተኛ የሆነ ተፈናቃይ ቁጥር አለ። በጣም ከፍተኛ ነው ቁጥሩ እና እዛ ላይ ትኩረት ተደርጎ ሰብአዊ ድጋፉ እዛ ላይ ቢቀጥል ነው የምለው። እሺ፣ ያው ግን ትኩረት ማድረግ ያለበት በቃ ጦርነቱ በዘገየ ቁጥር highlight ኡ መሆን ያለበት ማለት ነው። ጦርነቱ በዘገየ ቁጥር ሰብአዊ ጥሰቱ ይበረታል፣ ሰብአዊ በደሉ ይበረታል እና በቃ ጦርነቱ ሁለተኛ ያው እንግዲህ ጄኔራል አበባው ሲናገሩ ሰምተሻል። በቃ አንደኛው ምዕራፍ ጨርሰናል፣ ሁለተኛው ምዕራፍ ይቀጥላል። ትግራይ ማንገባበት ምንም የሚያግደን ኃይል የለም ነው ያሉት። ይሄን ካሉ ዘንዳ ለምንድን ነው ህዝቡ ሳይንገላታ ህዝቡ ሳይሰቃይ ለምንድን ነው ጦርነቱ እንትን የማይቀጥለው? የታሰበውን ሴራ አውቀው ስለነበረ በዛኛው ኃይል ማለት ነው በጠላት በኩል ስለማውቀው ጦርነቱ አሁን ላይ ለምን ቆመ አልልም፣ ግን ለምን አይቀጥልም ነው የምለው። በቃ መቆሙ በቂ ነው፣ ለማሰብ ለጥሞና ጊዜ በቂ ነው። በአስቸኳይ መልስ ቢያገኝ የራያ ህዝብም ነፃ ቢወጣ ወላ የትግራይ ህዝብስ ምን ጥሎበት፣ በቃ የትግራይ ህዝብም ነፃ መውጣት አለበት። የኢትዮጵያ እኮ አንድ አካል ነው። እነሱም እኮ ይሄ ቡድን እኮ የራሱን ትርፍ እንጂ የሚጠቅመው የትግራይን ህዝብ ጠቅሞ አያውቅም።
የነዳጅ አመላላሽ ቦቴዎች ቁጥር በ40% መቀነሱ ተናገረ።
የኢትዮጵያ የፈሳሽ ጭነት ማጓጓዣ ባለንብረቶች ማህበር ለትራንስፖርትና ሎጂስቲክስ ሚኒስቴር በጻፈው ሁለተኛ ደብዳቤ 40% የነዳጅ ቦቴዎች በጎማና መለዋወጫ እጥረት ከገበያ መውጣታቸውን ሪፖርተር አስነብቧል። የነዳጅ ቦቴ መግዣ ዋጋ ከባለፈው ዓመት ወዲህ ብቻ በእጥፍ መጨመሩ ከጅቡቲ ወደ ኢትዮጵያ ነዳጅ የሚያመላልሱ የፈሳሽ ተሽከርካሪዎች ቁጥር እያመናመነ መሆኑ ተገልጧል። የአንድ ነዳጅ ቦቴ ዋጋ ባለፈው ዓመት ከነበረበት 5 ሚሊዮን ብር አሁን 12 ሚሊዮን መድረሱን የነዳጅ አመላላሾች ማህበር ያደረገው የገበያ ዳሰሳ ጥናት አመላክቷል። የዋጋ ፐርፎርማዎችን ከአምቼ፣ ከበላይነህ ክንዴ የመኪና መገጣጠሚያና ከሌሎችም አቅራቢዎች የተሰበሰቡ ሲሆን የሻንሲና የቦዲ ዋጋ ብቻ ከእጥፍ በላይ በአንድ ዓመት ጨምሯል ሲሉ የማህበሩ ስራ አስፈጻሚ ቦርድ አባል አቶ መርከብ ተፈራ ለሪፖርተር ተናግረዋል። ዩኒሴፍ በኢትዮጵያ ቆላማ ቦታዎች አስከፊ ድርቅ ሊከሰት እንደሚችል አስጠነቀቀ። ዩኒሴፍ በኢትዮጵያ ቆላማ ክልሎች አፋር፣ ኦሮሚያ፣ ደቡብ ብሔር ብሔረሰቦችና ሕዝቦች ክልልና የሀገሪቱ ምስራቃዊ ሶማሌ ክልል ከፍተኛ ድርቅ ሊከሰት እንደሚችል አስጠንቅቋል። በምስራቅ ኢትዮጵያና ሶማሌ የተከሰተው የውሃ እጥረት በመቶ ሺዎች ለሚቆጠሩ የቀንድ ከብቶች ሞት ምክንያት መሆኑ የተገለጸ ሲሆን የእርዳታ ፈላጊዎች ቁጥር በፍጥነት እየጨመረ መሆኑን እርዳታ ድርጅቶች እያስጠነቀቁ ነው። አብዛኛው አካባቢ ከአንድ ዓመት በላይ በቂ ዝናብ ባለመኖሩ የውሃ ጉድጓዶች ደርቀው ከፍተኛ የምግብና የውሃ እጥረት መከሰቱንም ድርጅቱ አስታውቋል። በኢትዮጵያ የዩኒሴፍ ተወካይ ጂያን ፍራንኮ ሮቲጂላኖ በመግለጫቸው የድርቁ ተጽዕኖ አስከፊ ነው ብለዋል። በድርቁ ሳቢያ በርካታ ከብቶች እንደሞቱና ሕጻናትና ቤተሰቦቻቸው ለመትረፍ እየታገሉ ነው ተብለዋል። በቀጣይ ወር ከ6.8 ሚሊዮን በላይ ሰዎች አስቸኳይ ሰብአዊ እርዳታ እንደሚፈልጉ መተንበዩንም ገልጸዋል። በደሴ ከተማ የተለያዩ ሀሰተኛ የብር ኖቶችና ህገወጥ ጥይቶች ተያዙ። በደሴ ከተማ በአራዳ ገበያ ማዕከል የተለያዩ ሀሰተኛ የብር ኖቶችን ጨምሮ የሽጉጥና የብሬን ጥይቶችና 8 ካዝናዎች መያዛቸውን የደሴ ከተማ አንደኛ ዋና ፖሊስ ጣቢያ አስታወቀ። የጣቢያው የማህበረሰብ አቀፍ ወንጀል መከላከል ኃላፊ ረዳት ኢንስፔክተር መሐመድ አሊ እንደገለጹት በአራዳ የገበያ ማዕከል አካባቢ ተጠርጣሪው ግለሰብ በሀሰተኛ የብር ኖት ልብስ ሊገዛ ሲል በህብረተሰቡ ትብብር ባለ 200 ብር 9400 ሀሰተኛ የብር ኖቶች ይዞ ተገኝቷል። ተጠርጣሪው ተጨማሪ ሀሰተኛ ብር ሊኖረው ይችላል በሚል ጥርጣሬ በተደረገ ፍተሻ 200 የሽጉጥ አይነቶች፣ 52 የብሬን ጥይቶችና 8 ካዝናዎች ተገኝተውበታል ብለዋል። ጉዳዩ በህግ እየታየ መሆኑን የገለጹት ኢንስፔክተር መሐመድ የጸጥታ ኃይሉም በልዩ ትኩረት ተመሳሳይ ወንጀሎችን ለመከላከል እየሰራ መሆኑን ተናግረዋል። ግሎባል አሊያንስ በሶማሌ ክልል በድርቅ ሳቢያ ለተጎዱ ዜጎች ከ5 ሚሊዮን ብር በላይ ግምት ያለው የአይነት ድጋፍ አደረገ። ዓለም አቀፍ ትብብር ለኢትዮጵያ መብት ግሎባል አሊያንስ በሶማሌ ክልል በድርቅ ሳቢያ ለተጎዱ ዜጎች የሚውል ከ5 ሚሊዮን ብር በላይ ግምት ያለው የአይነት ድጋፍ አድርጓል። የግሎባል አሊያንስ መስራች አርቲስት ታማኝ በየነ ግሎባል አሊያንስ በውጭ ሀገራት ከሚኖረው ማህበረሰብ ገንዘብ በማሰባሰብ በኢትዮጵያ በተለያዩ አካባቢዎች በደረሰ ተፈጥሯዊና ሰው ሰራሽ አደጋ ሳቢያ ጉዳት ለደረሰባቸው ዜጎች ድጋፍ ሲያደርግ መቆየቱን ገልጿል። አርቲስት ታማኝ በየነ ምንም እንኳን በሶማሌ ክልል በደረሰ ድርቅ ምክንያት ለተጎዱ ዜጎች ተብሎ የተሰበሰበ ብር ባይኖርም ድርቁ ካስከተለው ጉዳት አንጻር ከተቀማጭ ገንዘብ ላይ ወጪ የተደረገ 5 ሚሊዮን ብር የሚገመት የምግብ ነክ ቁሳቁስ ድጋፍ ሊደረግ ችሏል ብሏል። የዓለም አቀፍ ቀይ መስቀል ኮሚቴ በዚህ ሳምንት ሁለት በረራዎችን ከአዲስ አበባ ወደ መቀሌ ማድረጉን አስታወቀ። ባለፈው ሳምንት በአምስት በረራዎች እጅግ አስፈላጊ የሕክምና ቁሳቁሶችን ወደ ትግራይ ክልል መቀሌ ማጓጓዙንና ማከፋፈል መጀመሩን መግለጹ የሚታወስ ሲሆን በዚህ ሳምንት ከኢፌዴሪ ጤና ሚኒስቴርና ከቀይ መስቀል የቀረቡ መድኃኒቶችና ሌሎች የሕክምና አቅርቦቶችን በመያዝ ሁለት ተጨማሪ በረራዎችን ወደ ትግራይ ክልል ተደርገዋል። በቀሩት ቀናትና በሚቀጥሉት ሳምንታት ተመሳሳይ በረራዎች እንደሚደረጉና ይህም ቀጣይነት ያለው እርዳታ እንደሚሆን የዓለም አቀፍ ቀይ መስቀል ኮሚቴ አስታውቋል። የዓለም አቀፍ ቀይ መስቀል ኮሚቴ ላለፉት ወራት የሕክምና አቅርቦት ማድረግ እንዳልቻለ ገልጾ አሁን እየተደረጉ ያሉት እጅግ በጣም አስቸኳይ ለሰዎች ሕይወት አድን የሚሆኑ አቅርቦቶች ናቸው ብሏል። ከዚህ በተሻለ በርካታ የሕክምና ቁሳቁሶችና መድኃኒቶችን ለማድረስ ከአየር ላይ በረራ በተጨማሪ በየብስ ለማጓጓዝ መታሰቡን፣ ይህንን ተግባራዊ ለማድረግም ከሚመለከታቸው አካላት ጋር ውይይት እየተደረገ መሆኑን አሳውቋል።
ከሐምሌ ወር ጀምሮ የንግድ ፈቃድ ማውጣት የሚቻለው በበይነ መረብ ብቻ መሆኑ ተገለጸ። ከሐምሌ ወር 2014 ዓ.ም ጀምሮ የንግድ ፈቃድ ማውጣት የሚቻለው በበይነ መረብ ብቻ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ባለፈው ዓመት ጥር ወር የተጀመረው በበይነ መረብ የንግድ ፈቃድና ምዝገባ የመስጠት አገልግሎት ህብረተሰቡ በታሰበው ልክ እየተጠቀመበት እንዳልሆነ በንግድና ቀጠናዊ ትስስር ሚኒስቴር የንግድ ምዝገባና ፈቃድ ደንበኞች አገልግሎት ዳይሬክተር አቶ ጅራታ ነመራ ገልጸዋል። የንግድ ስርዓቱን ቀላል ለማድረግ ከተወሰኑ እርምጃዎች መካከል አገልግሎቶችን በበይነ መረብ ማድረግ አንዱ መሆኑን የጠቀሱት አቶ ጅራታ ለዚህም ከሐምሌ ወር ጀምሮ ንግድ ቢሮዎች በአካል በመገኘት የሚደረገውን ምዝገባና የፈቃድ አሰጣጥ ሙሉ ለሙሉ ይቀየራል ብለዋል። አሰራሩ የንግድ ፈቃድ ለማውጣት የሚወስደውን ጊዜና ገንዘብ ከመቀነስ ባለፈ መደበኛ የንግድ ስራን ለማበረታታት፣ ሙስናን ለመከላከል፣ በንግድና ኢንቨስትመንት የኢትዮጵያን ዓለም አቀፍ ተወዳዳሪነት ለማሳደግ ያስችላል ሲሉ አስረድተዋል። የንግድ ፈቃድና ምዝገባውን ለማድረግ ከዚህ በፊት ሲጠየቅ የነበረው የቤት ኪራይ ውልም የማያስፈልግ በመሆኑ ተገልጋዮች በቀላሉ መመዝገብና ፈቃድ መውሰድ ይችላሉ ብለዋል። የተባበሩት አረብ ኤሚሬትስ 3 የድሮን ጥቃቶችን ማክሸፏን አስታወቀች። በተባበሩት አረብ ኤሚሬትስ የአየር ክልል ውስጥ የሰው አልባ አውሮፕላን ጥቃቶችን ማክሸፉን የመከላከያ ሚኒስቴር አስታውቋል። የተባበሩት አረብ ኤሚሬትስ ሰዎች ባልነበሩባቸው ቦታዎች ላይ በባህረ ሰላጤው ሀገር የአየር ክልል ውስጥ የገቡ 3 ሰው አልባ አውሮፕላኖችን በመጥለፍ ማውደሟን አልጀዚራ አስነብቧል። የመከላከያ ሚኒስቴር የተባበሩት አረብ ኤሚሬትስ አየር ክልል ውስጥ የገቡትን 3 ድሮኖች ሰዎች ከሚኖሩባቸው ቦታዎች ርቀው መጥለፉንና ማጥፋቱን አስታውቋል። ይህ ጥቃት በ3 ሳምንት ውስጥ ለአራተኛ ጊዜ የተካሄደ ስለመሆኑም ተነግሯል። የተከበራችሁ የተራራ ኔትወርክ ቤተሰቦች ለሰዓቱ ያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።